ዛሬ ያመጣሁላችሁ ቪዲዮ በጣም የሚያሳዝን ቪዲዮ ነው። እኔም ትንሽ መዳም ጋር ተነጋግሬ ትንሽም ድበር አድርጎኛል ማለት ነው። እኔ እንጃ በጣም ነው የከፋኝ ቪዲዮውን ሳይም፣ ከዛ በላይ እሷ ስትጨመርብኝ ደግሞ አንደኛዋን ተናድጃለሁም ከፍተኛንም።
እጅግ አሳዛኝ ነው። ከ70 በላይ የሚሆኑ ሰርገኞች ሕይወታቸው አለፈ። ከአንድ ቤተሰብ አራት የሚሆኑ ሕይወታቸው እንዳለፈም ተሰምቷል።
ሰላም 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 ለእናንተ ይሁን ውድ የበጊዜ ቲዩብ ተከታታዮች በሙሉ እንደምን አላችሁ? እንዴት ናችሁ? እንዲሁም የማትከታተሉኝም ሰላም ለእናንተ ይሁን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። እንደ ሁልጊዜው like፣ share በማድረግ እንዲሁም ሀሳብ አስተያየታችሁን comment ላይ በመጻፍ አብራችሁኝ ቆዩ ማለት ነው። ዛሬ ያመጣሁላችሁ ቪዲዮ በጣም የሚያሳዝን ቪዲዮ ነው። እኔም ትንሽ መዳም ጋር ተነጋግሬ ትንሽም ድበር አድርጎኛል ማለት ነው። እና እንግዲህ የመጣችሁ የምታበረታቱኝ፣ like የምታደርጉልኝ ከልብ አመሰግናለሁ። እንደዚህ እየተጨቃጨቅን በስንት መከራ የምንሰራውን ቪዲዮ like እያደረጋችሁ አበረታቱና በእውነቱ like ሳታረጉ ብትሄዱ ጥሩ አይሆንም ማለት ነው። እኛም የመዳም ቅመሞች መበረታታት ይገባናል ብዬ ስለማስብ ማለት ነው። እና ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ጋዜጠኛ መሰረት በዙ የሸገር ኢንፎ ዩቲዩብ ባለቤት ያቀረበችውን አንድ መረጃ በጣም አሳዛኝ፣ በጣም ከባድ ነገር ነው ይዤላችሁ የመጣው። እሱ ምንድን ነው የሚለውን እስኪ እኔ ከምነግራችሁ ይልቅ እሷ ያቀረበችውን ትንሽ ቪዲዮውን ቀንጨባ አድርገን ከዛ በኋላ ሀሳብ አስተያየት እንሰጣለን ማለት ነው። ቀጥታ ወደ ቪዲዮ ነው ይዣችሁ የምመጣው መሄድ። ዛሬ እኔ እንጃ በጣም ነው የከፋኝ ቪዲዮውን ሳይም፣ ከዛ በላይ እሷ ስትጨመርብኝ ደግሞ አንደኛዋን ተናድጃለሁም ከፍተኛንም ማለት ነው። እስኪ ቪዲዮውን እንይና ከዛ በኋላ ሀሳብ እንሰጣለን። ቀጥታ ወደ ቪዲዮ ይዣችሁ ነው የምሄድ።
እጅግ አሳዛኝ ነው። ከ70 በላይ የሚሆኑ ሰርገኞች ሕይወታቸው አለፈ። ከአንድ ቤተሰብ አራት የሚሆኑ ሕይወታቸው እንዳለፈም ተሰምቷል። ይህ የሆነው በትላንትናው ዕለት በሲዳማ ክልል በቦና አካባቢ ነው። ሰርገኞች የሰርግ ስነ ስርዓታቸውን አከናውነው እጅግ በላቀ ደስታና በሆታ በእልልታ ውለው አመሻሹን ግን ያልጠበቁት ነገር ገጥሟቸዋል። እጅግ ልብ የሚሰብር አደጋ ነው። ቅጽበቱ ለሁሉም አዲስ ነው። በዚህ ድንገተኛ የትራፊክ አደጋ ከ70 በላይ የሚሆኑ ሰርገኞች ሕይወታቸው አልፏል።
እንግዲህ ቪዲዮን እንዳያችሁት ነው ማለት ነው። በሲዳማ ክልል ልዩ ጎጡ ቦና በሚባል ከተማ እንግዲህ ቦታ 70 ሰዎች በላይ ወደ ሞት ሂደዋል ማለት ነው። አስቡት፣ ከ70 ሰው በላይ በአንድ ቀን ማጣት ማለት ምን ያህል ከባድ ነው። በጣም ከባድ ነገር ነው። ከነዛ ውስጥ እንግዲህ አራቶች ከአንድ ቤተሰብ ናቸው። ለየብቻ ቢሆንም ሞት በጣም ሀዘኑ ከባድ ነው። ግን ደግሞ ከአንድ ቤት አራት ሲሆን ደግሞ የበለጠ የከፋ ያደርገዋል። የበለጠ ልብን የሚሰብር ያደርገዋል። ለበለጠ ለቤተሰቦቹ በጣም ከባድ ሀዘን ይሆናል። አስቡት እንግዲህ ሰርግ ነው የዋሉ፣ ሰርጋቸውን ውለው ባይሱዙ ተጭነው ሲሄዱ እንግዲህ መኪናው አቅጣጫ ስቶ ወንዝ ውስጥ በመውደቅ ነው ይሄን ሁሉ ሰው ህይወቱ እንዲጠፋ ህይወቱ እንዲቀጠፍ ያደረገ ማለት ነው። አያችሁ፣ ህይወት እኮ ናት ለካ የእውነት። ዛሬ ለምን ነው የምንከፋው? ነገ ያልፋል ብለን የምንሞትባትን ቀን ራሱ የምንሞትበትን ምን በምን ምክንያት እንደምንሞት ራሱ ሳናቅ ዘመናችን ያልቃል ማለት ነው፣ ምንም አንድ ነገር ሳናደርግ። ለዚህ ነው ወደ ሞት ለሚወስድን መንገድ ነው ሰው ላይ እየጨከነ፣ ሰዎች ሰዎችን የሚያግቱ፣ ሰዎች ሰዎችን የሚገሉ፣ ገንዘብን እንጂ ሌላ ነገር ምንም የማይታየን። የእውነት አንዳንዴ እንደዚህ አይነት ነገሮችን ሳይ ለምን ነው እላለሁ ራሴ፣ ለምን እንዲህ እስከ መቼ ልትኖሪ ነው እላለሁ። ከዛ ደግሞ ነገር ወይ ትንሽ ብሰራ እኮ ብዬ ራሴን አሞኛለሁ ማለት ነው። የእውነት በጣም ከባድ ነው። ከዚህ አሁን ምን ምን ልትረዱ ትችላላችሁ? ህይወት በቃ ምንም ጣዕም የሌላት እንደሆነች ማለት ነው። ዛሬ ታይተን እንደ በኋላ የምንጠፋ ጤዛ እንደሆንን ነው የምትረዱ። እንግዲህ ሀዘንም ክስተት ነው፣ ላይቆይ አይመጣም፣ ሊቆይ አይመጣም። ደስታም ክስተት ነው፣ ሊቆይ አይመጣም። አያችሁ፣ ሰርግና ሀዘን እንግዲህ ሰርግና ሞት የተያያዙ ናቸው የሚባል አንዳንዴ ለዚህ ነው። ሰርግ ዋሉ፣ ደስታቸውን ሳይጨርሱት ወደ ሞት ወረዱ ማለት ነው። የእውነት የሰው ልጅ ህይወት ግን ምን አይነት ከንቱ ነው! በጣም ከንቱ የከንቱ ከንቱ የሆነ ማለት ነው። በጣም ነው የሚያሳዝን። እንዲሁም ለሞቱት ነፍስ ይማር፣ ለቤተሰቦቻቸውም መጽናናትን ይስጥ። እግዚአብሔር ልባቸውን ያጽናና፣ ሀዘናቸውን ያስረሳ። የእውነት በጣም ከባድ ነው። አይደለም ሰባ ሰውና ሞት አንድ ሰውም ያንገበግባል። ኢትዮጵያ ግን ምን አይነት ነገር ነው የገባ? የኢትዮጵያ ሕዝብ እንዲያልቅ ተብሎ ነው እንዴ የታወጀ ነገር አለ እንዴ? በመኪናው አደጋውም በጦርነቱም በሁሉ ነገሩ ሰው በሰው በመጨከንም እስከ መቼ ሊኖር ነው ይሄን ያህል? እግዚአብሔር ሀገራችንን ሰላም ያደርግ። እንዲሁ ከድንገተኛ አደጋ ደግሞ እግዚአብሔር ይጠብቀን። እንዲሁም ሁለተኛ ይዤላችሁ የመጣው በኳታር የተፈጠረ የሁለት ኢትዮጵያውያን ሞት እንግዲህ አሳዛኝ መረጃ ማለት ነው። ሁለት ሰራተኞች በኳታር ሞተዋል ማለት ነው። ይሄንም ያካፈልን ጉርሻ ነው። እንግዲህ ጉርሻ ላይ ጉርሻ page ላይ በጽሁፍ አጋርቶናል። ለጥንቃቄ ያክል እንግዲህ ተጠንቀቁ ሲል የእነዚህን ሁለት ሰዎች ሰራተኞች ሞት ጉርሻ page ላይ ተገልጿል ማለት ነው። እስኪ ጉርሻ የለጥፎን እይታ አድርጋችሁ ትመለሳላችሁ። እሱን ፎቶ ላስገባላችሁ ማለት ነው። እንደምታዩት እንግዲህ ጉርሻ ይሄን ጽሁፍ አጋርቷል። እነሱም ህይወታቸው በምን አለፈ ለምትሉ ከሆነ ደግሞ እንዲሁ በክሰል ጭስ ማለት ነው። በክሰል ጭስ አሁን ብርድ ነው። ወደ ገጠር አካባቢ ክሰል ያቀጣጥላሉ ማለት ነው። እኔ በፊት የነበርኩበት ቤት አሁን እንጨት እንትን እናቀጣጥል ነበር፣ ክሰል አቀጣጥለን ባናቅም ማለት ነው። እንግዲህ ይህ የክሰል ጭስ በጣም ከባድ ከባድ የሚባል አደጋ የሚያደርስ ለሞት የሚዳርግ ነው ማለት ነው። እንግዲህ ከአሁን በፊት ሸገር ኢንፎ ላይ እንዲሁ ሁለት እህትማማቾች ክሰል አቀጣጥለው ቤቱ ይሞቅ ብሎ ተኝተው ጧት ሲነጋ ሞተው እንደተገኙ አካፍለውን ነበር ማለት ነው። በጣም ከባድ ነው። ይሄ ነው እንግዲህ በጣም ከባድ የሆነ ነገር ማለት ነው። እንዲሁም ወንድማችን እናቱ መቼም የማያውቃት የለም። አብዛኛው ሰው ያውቃታል። እስኪ ፎቶዋን ትንሽ ላስገባላችሁ፣ እናንተም ታውቋታላችሁ። በክሰል ጭስ ምክንያት ምን አይነት አደጋ እንደደረሰባት እስካሁንም ሊሻላት እንዳልቻለ ማለት ነው። እግዚአብሔር ለልጇ ሲል ለእሷ ሲል ጤናዋን ይመልስላት። እስኪ ፎቶውን ላስገባላችሁ፣ ታውቋታላችሁ። ምክንያቱም በማህበራዊ ሚዲያ ላይ ሁሌም ይንሸራሸራል። ቪዲዮውን እስኪ ፎቶውን እዩ። እንግዲህ ፎቶዋን ስታዩ ታስታውሳታላችሁ፣ ታውቃታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ሁሉም ሰው ያውቃታል ብዬ ስለማስብ እንግዲህ እሷን ያመጣኋት ለምሳሌ ያክል ነው። ጭስ የክሰል ጭስ ባይገል ራሱ ለከፍ አደጋ ያደርሳል። ከፍ ሲልም እንግዲህ ህይወት እያሳጣ ነው ማለት ነው። እና አሁን ብርድ በአረብ ሀገራቶች ብርድ ስለገባ እንዲሁ በሰው ቤት የምትሰሩ እህቶች ስደት ያዛላችሁ ሆይ፣ ስደት ያደከማችሁ ሆይ፣ እነሱን እንዲሞቃቸው ስትሉ እናንተ ህይወታችሁን እንዳታጡ ራሳችሁን ጠብቁ። ራሳችሁን እየጠበቃችሁ ማለት ነው። በስደት ደግሞ ስቃይ ተኑሮ ሀገር ሳይገባ አሟሟታችንም ሳያምር እንዳይቀር ራሳችሁን እየጠበቃችሁ። ሞት ለሁሉም ቀሪ አይደለም። ከታቀደለት ቀን ማለፍ አንችልም። ግን ደግሞ ራስን መጠበቅም አንድ ትልቅ ነገር ነው። ራሳችን ስንጠብቅ እግዚአብሔርም ይጠብቀናልና ራሳችሁን እየጠበቃችሁ እንዲህ ክሰል የምታቀጣጥሉ ሙቀት እንዲሰማቸው ማለት ነው፣ ሰዎች እንዳይበርዳቸው እነሱ አልጋ ልብሱ ጭራሽ አልጋ ልብሱ አልበቃቸው ብሎ አልጋ ላይ ተጋድመው እየዋሉ ጭራሽ ደግሞ አጠገባቸው ክሰል እንዲቀጣጠልላቸው የሚፈልጉ ብዙ ናቸው። እና ለእነሱ ስትሉ ራሳችሁን አሳልፋችሁ እንዳትሰጡ ራሳችሁን እየጠበቃችሁ ለማለት ነው። ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ሁላችሁንም አመሰግናለሁ። Subscribe የምታደርጉኝ እያደረጋችሁ ነው። አመሰግናለሁ። ክበሩልኝ። መልካም ጊዜ፣ መልካም ቆይታ። ሀገራችን ሰላም ያደርግ፣ ቤተሰቦቻችን ይጠብቅ። እንዲሁም ሰላም ለሰው ልጅ በሙሉ ይሁን። እኛም የደከምን የሰለቸን የእረፍት እንጀራ ይስጠን። የእረፍት እንጀራ ባይሰጠን እንኳን በሀገራችን ደክመን እንደ ሰው የምንኖር ያደርገን። የእውነት መልካም ጊዜ ይሁንላችሁ። ቻው። አመሰግናለሁ ውዶች።